በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ፣ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት ቀሲስ ወንደሰን አባታችን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችንን ያቀናልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዳግመኛ ልትወለዱ ያስፈልጋችኋል። ዳግመኛ ልትወለዱ ያስፈልጋቸዋል። የዮሐንስ ወንጌል ምዕራፍ 3 ቁጥር 7። ግሩም የሆነው አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንግዲህ በዛሬው ቀን የምናስበው ሰባተኛውን ሰንበት ወይም ደግሞ በቤተ ክርስቲያናችን ትምህርት መሰረት ኒቆዲሞስ የተባለውን ቀን ወይም ሰንበት በማንሳት በዚህ ቀን ውስጥ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ጋር መጥቶ ስለ አዲስ ልደት ወይም ዳግም ስለ መወለድና ስለ አዲስ ፍጥረት የተማረውን ሰው ታሪክ በማንሳት እግዚአብሔር አባታችን ለእኛ ደግሞ ዳግመኛ ከማይጠፋው ዘር ለተወለድን በክርስቶስ ኢየሱስ የማዳን ሥራ ላመንንና በጥምቀት የልጅነትን ስልጣን ላገኘን አማኞች ወይም ክርስቲያኖች ምን አይነት የኑሮ ጠባይ በምድር መካከል ማሳየት እንዳለብንና መኖር እንዳለብን ነው ክፍሉ የሚያስተምረን። እንግዲህ ኒቆዲሞስ ፈሪሳዊ ወይም የአይሁድ አለቃ የነበረ ሰው ነው። ጌታችን መድኃኒታችን ኢየሱስን ሊጠይቅ በሌሊት ወደ እርሱ እንደመጣ መጽሐፉ ይነግረናል። ይህ ሰው ከጌታ ከኢየሱስ ጋር መታየት ስለሚያስከስስ ወይም ደግሞ እርሱ የአይሁድ አለቃ ስለሆነ ኢየሱስን ደግሞ አይሁድ ስላልተቀበሉት ከእሱ ጋር መዋል የእሱን ትምህርት መቀበል እንደ ክህደት፣ እንደ ኑፋቄ፣ ከአባቶች ትምህርት እንደ መውጣት ስለሚቆጠር ኢየሱስን በቀን ሊያገኘው እንዳልፈለገና ማታ መጥቶ ጌታችንን እንዳናገረው ከጌታችንም እንደተማረ መጽሐፉ ያትታል። ይህ ሰው ጌታችንን አግኝቶት ከተማረ ሕይወቱ ከተለወጠ በኋላ የኢየሩሳሌም ሸንጎ ኢየሱስን ሲከሰው ሲፈልግ ስለ ኢየሱስ ክርስቶስ ምን እንዳደረገ ምን እንደሰራ ከአፉ ሳንሰማ ሕጋችን በእሱ እንድንፈርድ አይፈቅድም ብሎ እንደተናገረ በዮሐንስ ወንጌል ምዕራፍ 7 ከቁጥር 45 ተመዝግቦ እናገኛለን። ኒቆዲሞስ ይሄን አይነት ጸባይ ያመጣው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስም የአይሁድ አለቃቸው መምህራቸው ሆኖ ስለ እሱ ሲናገር ያልፈራው ጌታችን መድኃኒታችን ኢየሱስ ክርስቶስ ሕይወቱን ስለቀየረለት ስለለወጠለት ነው። ኒቆዲሞስ በዚህ ብቻ አላበቃም። ኢየሱስ ክርስቶስ በመስቀል ላይ ነፍሱን ከሰጠ በኋላ ለመገነዝ የሚሆን ልዩ ልዩ ቅመማ ቅመምን ይዞ እንደመጣ ጌታችንን እንደገነዘው በዚህ በዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ ተመዝግቦ እናገኛለን። ኒቆዲሞስ እንዲህ አይነት ጠባይ ያመጣው ደግሜ እንዳልኳችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ስላስተማረው ከኢየሱስ አፍ የወጣው ቃል ሕይወቱን ስለለወጠ ነው። ዳግም ልደት የሰው ልጆች ሁለት ልደቶች አሏቸው ወይም አለን። የመጀመሪያው ልደታችን ከአባትና ከእናት በስጋ የምንወለደው ወይም ያገኘነው ልደታችን ሲሆን፣ ሁለተኛው ልደታችን ደግሞ ጌታችንን በማመንና በመቀበል የሚገኘውን መንፈሳዊ ልደት እንቀበላለን፣ ወይም አዲስ ተፈጥሮ ከማይጠፋው ዘር። ከመጀመሪያው ልደታችን ከእናት፣ ማን ነው፣ ከአባት ከእናት በስጋ የምንገኝበት ሲሆን፣ ሁለተኛው ልደታችን ደግሞ ከውሃና ከመንፈስ ወይም ከእግዚአብሔር የምንወለድበት ነው። ያኛው በእናትና በአባት ፈቃዳችን እንደሆነው፣ ሁለተኛው ልደታችን ደግሞ በክርስቶስ ኢየሱስ በማመንና ክርስቶስ ኢየሱስን የዘላለም አዳኝና ጌታ አድርጎ በመቀበል የሚገኝ ነው። ይህንን መቀበል ስንል የጌታችንን ትምህርት፣ የጌታችንን የማዳን ስራ፣ ጌታችን ለእኛ የከፈለውን ነገር በሙሉ ፍቃድ፣ በሙሉ ነፍሳችን፣ በሙሉ ኃይላችን ተቀብለናል ወይም ተስማምተናል ማለት ነው። ጌታ ኢየሱስን ተቀበሉ ሲባል የተለያየ አመለካከት ሊኖራቸው ይችላል ሰዎች። ጌታ ኢየሱስን መቀበል ማለት ትምህርቱን ሙሉ ለሙሉ የሕይወቴ ቤዛና ገዢ፣ አዳኜ፣ የእኔ መድህን፣ የእኔ ቤዛ አንተ ነህ፣ ለአንተ ሙሉ ነገሬን ሰጥቻለሁ ብለን ጌታን ማመናችንን የሚያሳይ ነው። በዮሐንስ ወንጌል በምዕራፍ 1 ከቁጥር 12 እስከ 13 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ወይም ከወንድ ፈቃድ አልተወለዱም። ዛሬ የምንነጋገረው ከሥጋ ወይም ከወንድ ፍቃድ ስለመወለድ ሳይሆን ከእግዚአብሔር ስለመወለድ ነው። ይሄ ልጅነት ወይም ደግሞ ይሄ ዳግም መወለድ የሚገኘው ለተቀበሉት፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ምን ማለት ነው? የልጅነት ስልጣን፣ የገዥነት ስልጣን፣ የአሸናፊነት ስልጣን፣ የወራሽነት ስልጣን፣ የአምባሳደርነት ስልጣን። ይሄ የሚሰጠው ደግሞ ክርስቶስ ኢየሱስን በማመን ነው። ክርስቶስ ኢየሱስን በመቀበል ነው ይሄ የሚገኘው። ኒቆዲሞስ የጠየቀው ጥያቄ ጌታችን ሲመልስለት ኒቆዲሞስ ምንድን ነው የጠየቀው? የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ ልብ በሉ፣ እሱ የአይሁድ አለቃ ነው፣ ከፈሪሳውያን ወገን የሆነ ነው። ግን በልቡ ስለ ኢየሱስ የሰማው ነገር ስላለ የኢየሱስን መምህርነት አምኖ ተቀብሏል ማለት ነው። ባለበት ስፍራ የአይሁድ አለቃ ቢሆንም፣ የጌታ ጠላቶች ጋር ቢኖርም፣ ከእነርሱ ጋር ቢሰራም፣ በልቡ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ መምህር እንደሆነ አምኗል ማለት ነው። ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና። ልብ በሉ፣ ኒቆዲሞስ የሚያውቀው የኢየሱስን እግዚአብሔርነት አይደለም። እግዚአብሔር ከእርሱ ጋር የሆነ ከሆነ በቀር። ግን ክብር ለስሙ ይሁን፣ ኢየሱስ ክርስቶስ እግዚአብሔር ነው። ይህ ሰው የኢየሱስን አምላክነት አልተረዳም። ኢየሱስ እንደ ሌሎቹ መምህራን መምህር ብቻ መስሎታል። ግን አሁን በሌሊት መጥቶ የሚያናግረው ወይም ደግሞ ስለ ዘለዓለም ሕይወት፣ ስለ ዳግም ልደት፣ ስለ ዳግም መወለድ የሚነግረው ግን አምላክ ነው። እግዚአብሔር ከእርሱ ጋር ከሆነ በቀር አለው። ያውቃል ማለት ነው። በሕግ ስላለ፣ በስርዓት ስላለ፣ የነ ሙሴን አምላክ ስለሚከተል እግዚአብሔር ከእርሱ ጋር ካልሆነ በቀር እንደዚህ አይነት ድንቆችን፣ እንደዚህ አይነት ታምራትን ሊያደርግ የሚችል ማንም እንደሌለ አውቃለሁ፣ የለምና መምህር ሆይ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ደግሞ እሱ ብቻ ሳይሆን ሌሎችም ኢየሱስ መምህር ነው፣ ከእግዚአብሔር ዘንድ ተልኮ የመጣ ነቢይ ነው፣ ከእግዚአብሔር ዘንድ ተልኮ የመጣ ሐዋርያ ነው ብለው ሌሎችም እንደሚያምኑ ከሰውየው ወይም ደግሞ ከኒቆዲሞስ ንግግር እንመለከታለን። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ልብ በሉ ምን እንደጠየቀውና ኢየሱስ ደግሞ የሚመልሰው ለዚህ ለተማረ ሰው፣ ለዚህ ለአይሁድ አለቃ ሰው የሚያስፈልገው ከአሮጌው ኪዳን ወደ አዲሱ ኪዳን መወለድ ነው። ከአሮጌው አዳማዊ ተፈጥሮ ወደ አዲሱ አዳማዊ ዳግመኛ ሊያድንና የዘላለም ሕይወት ሊሰጥ ወደሚችለው ጌታ ዘወር ማለት ስለሚገባው መምህር ስለመሆኑ እግዚአብሔር ከእሱ ጋር ካልሆነ በቀር ሰው እንዲህ አይነት ተአምር ሊሰራ እንደማይችል ኒቆዲሞስ ሲነግረው ጌታችን ግን ምን አለው? ምን አለው? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ይሄ ትምህርት የክርስትና ዋና ትምህርት ነው፣ ዳግም መወለድ። አሁን እኛ ከውሃና ከመንፈስ ምን ብለናል? ተወልደናል አይደል? አሁን እኛ ይሄ ዳግም ልደት ትምህርት ሲነገረን ለእኛ የሚያስፈልገው የተወለድንበትን ነገር ማስጠበቅ ነው። በኋላ እንመጣለን። የተወለደ ሰው ጸባይ ምን አይነት ነው? ይሄ ትምህርት ዳግም ልደት የሚያስፈልጋቸው ወይም ደግሞ ከውሃና ከመንፈስ መወለድ የሚያስፈልጋቸው ያልዳኑ ሰዎች ከእኛ ጋር አብረው ይሰማሉ። ምን እያልክ ነው መምህር? እኛ ከውሃና ከመንፈስ ዳግም ልደት ተወልደናል፣ ወይም በልጅነታችን ክርስትናን ተቀብለናል፣ ወይም በ40ና በ80 ቀን ተጠምቀናል። አሁን እሱ ላይም ጥያቄ ሰዎች ያነሳሉ። እሱ ላይ ሰዎች ጥያቄ የሚያነሱት የክርስቲያን ቤተሰብን ከመናቃቸው ወይም ደግሞ ክርስቲያን የሚለውን ነገር ባለመረዳታቸው ነው። እኛ በክርስቶስ ኢየሱስ ወይም በአብ በወልድ በመንፈስ ቅዱስ የሚያምኑ ቤተሰቦቻችን እኛን በልጅነታችን ይዘው የኔ ልጅ ቅዱስ ነው፣ የኔ ልጅ የተለየ ነው፣ የክርስቲያን ልጅ ነው፣ ይጠመቅና እኔ አስተምረዋለሁ፣ እኔ ወንጌሉን እነግረዋለሁ፣ ሰው ሳያምን እንዴት ይጠመቃል የሚል ክርክር ስለሚነሳ ማለት ነው። ሰው ሳይረዳ እንዴት በሐዋርያት ሥራ ላይ የተለያዩ ሰዎች ሲጠመቁ ከሰዎቹ ጋር ቤተሰቦች ሙሉ ተጠመቁ ይላል። ቤተሰብ ውስጥ ማን ሊኖር ይችላል? ሕፃናት ሁሉ አሉ። ቤተሰብ ከተባለ ባል አለ፣ ሚስት አለ፣ ልጆች አሉ፣ አባት እናት አለ፣ ሌላም ወገን አለ። ስለዚህ ያ ይሆናል እና ይህን ትምህርት ስናነሳ ከዚያ ጋር እንድታያይዙት አሳስባለሁ። ኒቆዲሞስ የጠየቀው ጥያቄ ጌታችን ሲመልስለት ያለዚህ ልደት ሰው የእግዚአብሔርን መንግሥት ሊወርስ አይችልም አለው። ሰው በስጋ ልደቱ የሰው ልጅ እንደሚባል በመንፈስ ልደቱ የማን ልጅ ይባላል? የማን ልጅ? የእግዚአብሔር ልጅ። ስለዚህ እኛ የማን ልጆች ነን? የእግዚአብሔር ልጆች ከሆንን ደግሞ እንደ እግዚአብሔር ልጅ መኖር ያስፈልጋል ማለት ነው። የሰው ልጆች ከሆንን ደግሞ እንደ ሰው ልጅ ነው የምንኖረው። የስጋ ልጆች ከሆንን ደግሞ የስጋ ስራ ነው የምንሰራው። የመንፈስ ልጆች ከሆንን ደግሞ እንደ መንፈስ ቅዱስ ሐሳብ ልንኖር ያስፈልጋል ማለት ነው። የመጀመሪያው ልደት ብቻ ያገኘ የእግዚአብሔርን መንግሥት አይወርስም። የመጀመሪያው ልደት ምንድን ነው? ከእናትና ከአባት መወለድ ነው። እሱን ያገኘ በስጋ ያለ ሰው የእግዚአብሔርን መንግሥት ሊያገኝ አይችልም። የመጀመሪያው ልደት ብቻ ያገኘ የእግዚአብሔር መንግሥት አይወርስም። ስጋና ደም ብቻ ተብሎ ይጠራል። ስጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። የሚበሰብሰው የማይበሰብሰውን አይወርስም ተብሎ እንደተጻፈ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50። ስለዚህ ጌታችን ይሄ ፍጥረታዊውን ሰው ወይም ደግሞ ከስጋና ከደም የተወለደውን ሰው ወይም ደግሞ የአይሁድ አለቃቸው የሆነውን ሰው ወይም ደግሞ በአይሁድ ትምህርት ውስጥ ያለውን ሰው ዳግም መወለድ ያስፈልጋል። ወዴት ለመግባት? እንዴ ተኛችሁ እንዴ? የእግዚአብሔር ልጅ ለመሆን ወይም መንግሥተ ሰማያትን ምን ለማለት ለመውረስ። የመጀመሪያው ልደት ብቻ ያገኘ ፍጥረታዊ ሰዎች ይባላሉ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 46 ላይ አካላቸው ደግሞ ፍጥረታዊ አካል ይባላል እንዲህ ተብሎ እንደተጻፈ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመረምር ስለሆነ ሊያውቀው አይችልም ተብሎ ተጽፏል። የመጀመሪያው ልደት በመወለድ እንዳገኘ ነው። ሁለተኛውንም ልደት በመወለድ እናገኘዋለን። ይሄን ጌታችን ምን አለው? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው አለው፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ለፍጥረታዊ ሰው ነው ይሄ። ፍጥረታዊ ሰው መወለድን ወይም ደግሞ ይሄን የአዲሱን ስርዓት ወይም የአዲሱን ኪዳን ትምህርት ያልተረዳ ሰው መወለድ ሲባል ወደ እናት ማህፀን መግባትን ነው የሚናገረው። ጌታችን ግን ከመንፈስ ስለ መወለድ አዲስ ልደት፣ ያ አሮጌው ነገር እንደሚያበቃ እንደሚያከትም፣ ያ አሮጌው ወይም የተረገመው ወይም ደግሞ ኃጢአተኛ የተባለው ማንነት የእግዚአብሔርን መንግሥት ሊወርስ አይችልም። አዲስ ፍጥረት መሆን ያስፈልጋል ነው የሚለው። የመጀመሪያው ልደት መልካም ሰው በመሆን፣ በመስጠት፣ በመጸለይ፣ በመጾም እንዳላገኘነው ሁሉ። የመጀመሪያው ልደት የትኛው ነው? ከእናት ከአባት ያገኘነውን አሁን እኛ የተወለድነው በመጾም፣ በመጸለይ፣ በመመጽወት፣ መልካም ስራ በመስራት አይደለም። አይደለም። እንዴት ነው ያገኘነው? እንዲሁ በእግዚአብሔር። ሁለተኛውም ልደት በእነዚህ መንገዶች አናገኝም። የቤተሰቦቻችን ልጅ ለመሆን የከፈልነው ክፍያም ሆነ ዋጋ ስለሌለ የእግዚአብሔር ልጅ ለመሆንም የምናወጣው መዋጮ ወይም የምንከፍለው ዋጋ የለም። ልጅነትን ስናገኝ የእግዚአብሔር ልጅ ስንባል አንድ ሕፃን ልጅ አምጥታችሁ ስታስጠምቁት ወይም ስንጠምቀው ወይም ስናጠምቀው የሚከፍለው ልጅ ለመሆን የሚከፍለው ዋጋ አለ? የለም። ክብር ለስሙ ይሁን። የእግዚአብሔር ልጅ ለመሆን ከእኛ የሚጠበቀው አንድ ነገር ብቻ ነው። ይህም በኢየሱስ ክርስቶስ ማመን፣ እርሱን መቀበል ነው። ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ገላትያ 3:26። በምን በኩል? በእምነት በኩል። ይሄ ልጅነት የሚገኘው በእምነት ነው። ሕፃኑ መቼ አመነ ካላችሁኝ፣ የሕፃኑ ወላጆች አማኞች ቅዱሳን ክርስቲያኖች ናቸው። ልብ በሉ። የሕፃኑ አሁን የክርስትና አባት ራሱ ወይም የክርስትና እናት የሚሰጠው እኮ ዝም ብሎ ለመዛመድ አይደለም። አይደለም። ምን ለማድረግ ነው? ግሩም፣ ሊያስተምር፣ ሊያስረዳ። አሁን ችግሩ ራሱ የክርስትና አባቱም አልተማረም። ችግሩ እሱ ነው እንጂ የእኛ ኃላፊነት ልጆችን የሃይማኖት ትምህርት ለማስተማር፣ እንደውም የክርስትና ስም ሁሉ ይወጣልናል አይደል? አዲስ ስንወለድ ቤተሰቦቻችን ያወጡልን ስም ሊኖር ይችላል በወቅቱ አይደል? ስንጠመቅ ግን የሚወጣልን ስም አለ። ያ ስም እኮ ነው ትክክለኛው ስማችን፣ ታውቃላችሁ። ያን እየጣልነው መተን እንጂ። እስቲ አንድ ስም አባታችን ንገሩኝ። ገብረ ስላሴ፣ ኃይለ ስላሴ፣ ጃንሆይን እንዳይሆን፣ ኃይለ ስላሴ፣ ገብረ ስላሴ፣ ገብረ አማኑኤል እንደዚህ የተባሉ ስሞች ይወጡና የምንጠራው በብርሃኑ በቀሲስ ወንደሰን አለ በገብረ ስላሴ ነበር የሚሆነው። መሀል ላይ ተቆርጦ እኮ ነው። አዲስ ስም ስንወለድ ከስጋና ከደም ስንወለድ በቀለ ተሰማ አየለ ተብለናል። ዳግመኛ ደግሞ ከመንፈስ ቅዱስ ስንወለድ ስምህ ተቀይሯል። እግዚአብሔር ልክ የያዕቆብን ስም እስራኤል ብሎ እንደቀየረው ከእግዚአብሔር ጋር ስንገናኝ አዲስ ስም ነው የምንቀበለው፣ አዲስ ማህተም ነው የምንቀበለው። ግን ያ ተቆረጠና እኛ መጠራት የምንፈልገው በግለሰቦች ስም፣ በሌላ ስም፣ በሌላ ስም ሆነ። እሱን ለማስተካከል ሌላ ብዙ ዘመን ይፈጃል። የሆነው የሆነው በቀለም አየለም ተሰማም ይሁን ዋናው ስሙ ሳይሆን እንደ ክርስቲያን መኖር ነው ቁም ነገሩ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ገላትያ 3:26። የሰው ልጅ ሁለተኛው ልደት ካገኘ ወይም ደግሞ ካልተወለደ የእግዚአብሔርን መንግሥት ሊወርስ አይችልም። ይሄ ቅድም ኒቆዲሞስን ጌታችን ያለው ነው። እንዴት ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ፣ እያስረገጠ ነው ጌታችን የሚነግረው። እውነት እውነት እልሃለሁ። ስለዚህ የማያምኑ አሕዛብ ይህንን ነገር ማግኘት አለባቸው። ለመዳን ይህንን ማግኘት አለባቸው። እግዚአብሔርን መንግሥት ለመውረስ ይህንን ማግኘት አለባቸው። እልሃለሁ ሰው አለው ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። የሚያሳርፍ ነው አይደል? ሰው መግባት የሚችለው የእግዚአብሔር ልጅ የሚሆነው ደረጃ አለው፣ ያምናል። ከዚያ ደግሞ ከውሃና ከመንፈስ ምን ይሆናል? ይወለዳል።
ለዚህ ነው ለአዲስ ክርስቲያኖች ወይም ደግሞ ወደ ክርስትናው ለሚጨመሩ ሰዎች ምንነግራቸው ክፍል ይሄ ነው። የሚመጣው ሕፃንም ነፍሱ የምትሰማው ይሄ ክፍል ተነቦ ነው። ወንጌሉ ሲነበብ፣ ሲጠመቅ ወይም ስትጠመቅ ሕፃኒቱ ትሰማለች ነፍሷ። ይሄንን አዋጅ ዳግመኛ መወለድ ያስፈልጋል። ከውሃና ከመንፈስ የእግዚአብሔርን ልጅነት ለማግኘት ወደ እግዚአብሔር መንግሥት ለመግባት ዳግመኛ መወለድ ያስፈልጋል። እንደገና ዳግመኛ ከውሃና ከመንፈስም መወለድ ያስፈልጋል ተብሎ ተጽፏል። ዳግም ልደት የእግዚአብሔር ምሕረት ውጤት እንጂ የእኛ መልካም ስራ ውጤት አይደለም። ክብር ለስሙ ይሁን። ዳግም ልደት የማን ውጤት ነው? የእግዚአብሔር ምሕረት ውጤት ነው። ዳግመኛ ሊወልደን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም የተወለደው። ዳግመኛ ሊቤዠን፣ ዳግመኛ ሊያድነን፣ ከማይጠፋው ዘር ጋር ሊቀላቅለን ነው። ይሄ የእግዚአብሔር ምሕረት ነው። እግዚአብሔር በምሕረቱ ምን ስለሆነ? ባለጸጋ ስለሆነ፣ ክብር ለስሙ ይሁን። ከወደደን ከትልቅ ፍቅሩ የተነሳ እኮ የተባለው እግዚአብሔር በምሕረቱ ባለጸጋ ስለሆነ ሊወልደን ተወለደልን ጌታችን። እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና ምን በሚሆን? እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ቲቶ 3:5 ላይ ልጆች ከሆንን ወራሾች ደግሞ ነን ማለት ነው። የእግዚአብሔር ወራሾች ነን። አብረነው ደግሞ እንድንከብር አብረነው መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ከማን ጋር? ከክርስቶስ ጋር። ልብ በሉ። እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ በመታደስ፣ ይሄ ኒቆዲሞስ አሮጌው ማንነቱ መታደስ አለበት ነው እያለው ያለው ጌታችን። ይሄኛው አንተ የምታውቀው የተረዳኸው አንተ ያለህበት መንገድ ወደ እግዚአብሔር መንግሥት አያስገባም። ያኛው ኪዳን ያኛው ስርዓት አያስገባም። ያኛው ስርዓት ነቀፋ፣ ኪዳኑ ነቀፋ አለበት። ኪዳኑ ጉድለት አለበት። ስለዚህ ወደ እግዚአብሔር መንግሥት መግባት የሚቻለው ወደዚህኛው የአድራሻ ለውጥ በማድረግ ነው ነው የሚለው ጌታችን። አያችሁ። ስለዚህ ለሰዎች የምንመሰክረው እውነት ይሄ ነው፣ ይሄ ነው። ከቤተሰቦቻችን ወይም ደግሞ ከፊተኛው አዳም የወረስነው ተፈጥሮ አዳማዊ ወይም አሮጌው ሰው ይባላል። አሁን ጌታችን ከቤተሰብ የወረሰውን ኒቆዲሞስ ወይም ደግሞ ከአሮጌው አዳም የወረሰውን ነገር ሊቀይርለት ነው። ከኔ ጋር ናችሁ? እያደመጣችሁ ነው? እግዚአብሔር የልባችሁን ጩኸት ያድምጥ። አሁን የአሮጌው ሰው ጠባይ ከአሮጌው ወይም ከፊተኛው አዳም የወረስነውን ተፈጥሮ አዳም በመልኩ እንደ ምሳሌው ነው። የመጀመሪያው አዳም ማንን ነው የሚመስለው? እግዚአብሔርን። አዳም ደግሞ ከውድቀት በኋላ የወለደው ልጅ ማንን ነው የሚመስለው? አዳምንና ሔዋንን። ዘፍጥረት ላይ መመልከት ትችላላችሁ። ይህ የአሮጌው ተፈጥሮ ነው፣ የወደቀው ተፈጥሮ ነው። ይህኛው ተፈጥሮ የሚገድል ነው፣ የሚዋሽ ነው፣ የሚጣላ ነው፣ የሚያመነዝር ነው፣ የሚሰክር ነው፣ የእግዚአብሔርን መንግሥት መውረስ የማይችል ነው። ምክንያቱም አዳም ከውድቀት በኋላ ነው ልጆች የወለደው። ስለዚህ ነው ልጆቹ በድንጋይ የተገዳደሩት። ያ የአሮጌው ጠባይ ማንነት ነው፣ ወይም ደግሞ የአሮጌው አዳም ማንነት ነው። ዛሬም በአዲሱ ሰውነት ውስጥ ገብተው እንደዛ የሚያደርጉ ሰዎች በየትኛው ነው ያሉት ማለት ነው? በየትኛው ነው? አዎ፣ ዛሬም ስለ ብሔር የሚያስቡ፣ ዛሬም ስለ ጎጥ የሚያስቡ፣ ዛሬም ስለ መንደር የሚያስቡ፣ ዛሬም ዝም ብሎ በቃ እንደ ዶሮ እንደ ጫጩት መንደር ውስጥ ያሉ ሰዎች፣ እንደ ንስር መብረር ያልቻሉ ሰዎች የትኛው የመታህን ምታ፣ የሰደበህን ስደብ፣ ያኮረፈህን አኩርፍ፣ በቃ ያሳደደህን አሳድድ፣ የገደለህን ግደል፣ የቀማህን ቀማ የሚሉ አስተሳሰብ ያላቸው ሰዎች የትኛው ማንነት ነው ያላቸው? አሮጌው አዳም። ትዝ ይላችኋል። አንዳንዴ በጣም መንፈሳዊ ልትሆኑ ትሞክሩና ሰው ሰድቧችሁ ትታገላላችሁ አይደል? ትግል። አሮጌው አዳም ብቅ ይልና ስደበው ስደበው ይላል። አዲሱ አዳም ደግሞ ምን ይላል? ተው ተው ይቅር በለው አይደል? ይሄ በውስጣችሁ አይሟገትም? በቃ እንደምንም ብለን አሮጌዋን እንግታት። አዲሱን ካገኘነው አዲሱ ላይ ካንጸባረቅን እንዴት በሰላምና በፍቅር እንደምንኖር ታያላችሁ። አሮጌው ነው ይመጣና አሮጌው አይችልም። ወዲያው ይናድዳል፣ ወዲያው ይቆጣል። ወዲያው አሮጌው ስለ ክፉ ክፉ ነው ብቻ የሚታየው፣ ስለ መጥፎ መጥፎ ነው የሚታየው። በደል በቃ የአሮጌው ጸባይ ማንነት ነው ይሄ። ይሄን መጣል ያስፈልጋል። አሮጌው ሰው ይባላል። ኢየሱስን በማመን ከእግዚአብሔር ያገኘነው አዲሱ ተፈጥሮ አዲሱ ሰው ይባላል። እርስ በራሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፍታችኋልና፣ የፈጠረውንም ምሳሌ እንዲመስል እውነትን ለማግኘት የሚታደሰውን አዲሱን ለብሳችኋልና ይላል ቆላስይስ 3:9 እስከ 10 ላይ። ምኑን ለብሳችኋል? አዲሱን ሰው። ኒቆዲሞስን ከአሮጌው ማንነቱ ወዴት ሊመልሰው ነው ጌታችን? ወደ አዲሱ። ይሄን ልልበስ። ይሄ በምድር ብቻ አይደለም በሰማይም የሚያስወርስ ነው። ለዚህ ነው ጌታችን ስለ ምድራዊ ነገር ነግሬ ካልገባ ስለ ሰማይ ብነግርህ እንዴት ይገባሃል ያለው ኒቆዲሞስን። ስለዚህ የአድራሻ ለውጥ ልታረግ ነው፣ የስፍራ ለውጥ ልታረግ ነው፣ ድህነት ልታገኝ ነው። ስለዚህ የሚታደሰው አዲሱን ሰው ለብሳችሁታልና። ስለዚህ ማንም በክርስቶስ ቢሆን ድምፅ አይሰማም። ማንም በክርስቶስ ቢሆን አሮጌው ነገር ደስ አይልም። ክብር ለስሙ ይሁን። እንዴት ልብ የሚሞላ ቃል መሰላችሁ። ስለዚህ አዲስ ለመሆን አለው ኒቆዲሞስን፣ ዳግም ለመወለድ አለው፣ እግዚአብሔር መንግስት ውስጥ ለመግባት አለው ኒቆዲሞስን፣ አንድ ነገር ያስፈልጋል። በማን መሆን? በክርስቶስ። በክርስቶስ፣ ከክርስቶስ ጋር ለመውረስ ለመዳን ሰው በክርስቶስ መሆን አለበት። ያለ ክርስቶስ ሰው መዳን አይችልም። ያለ ክርስቶስ ሰው የዘላለም ሕይወት ማግኘት አይችልም። ያለ ክርስቶስ ሰው ዳግም መወለድ አይችልም። ያለ ክርስቶስ ሰው የእግዚአብሔር ልጅ መባል አይችልም፣ አይችልም። እንዳትደክሙ ቤተሰቦቼ፣ ለልባችሁ የምትነግሩት እግዚአብሔር መንግስት ውስጥ ለመግባት በክርስቶስ ብቻ ነው። በክርስቶስ ብቻ። በቃ ይሄ ሰማይና ምድር ሊቀበለው ይገባል። ይህን እውነት በቃ ሰው የእግዚአብሔር ልጅ ለመሆን ወይም ደግሞ ከእግዚአብሔር አብ ጋር ለመታረቅ መንገዱ መታረቂያው ራሱ ማን ነው? ክርስቶስ ነው። ክርስቶስ ብቻ ነው። እግዚአብሔር ያለ ክርስቶስ እኛን ካየን እኛ የእግዚአብሔር ቁጣ ያለብን ነን። እግዚአብሔር ያለ ክርስቶስ እኛን ካየን አሮጌ ፍጥረታት ነን። ያለ ክርስቶስ እኛ ካለን ያረጀን ውራጅ ውትቱ ነን። በክርስቶስ ከሆነ ግን ምንድን ነን? አዲስ ፍጥረት ነን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ሁለተኛ ቆሮንቶስ 5:17። በዳግም ልደት አዲስ ተፈጥሮ እናገኛለን እንጂ የቀድሞውን ተፈጥሮ አናጣም። አሮጌው ተፈጥሮ እስከ ሞታችን ከእኛ ጋር ይኖራል። እነዚህ ሁለት ባህሪያት ተቃራኒዎች ናቸው። እርስ በርሳቸው ይቃወማሉ። ስጋ በመንፈስ ላይ፣ መንፈስም በስጋ ላይ። ቅድም ያልኳችሁ ሁለቱ። አሁን እኛ ራሱ አዲስ ሰው የሆን እኛ፣ ዳግም የተወለድን እኛ፣ የእግዚአብሔር መንግስት ውስጥ እንደምንገባ ተስፋ ያለን እኛ፣ እነዚህ ሁለት መንፈሶች ውስጣችን ይፈጠራሉ። አሮጌው ቅድም እንዳልኳችሁ ብቅ ይላል። ሰው እኮ በጣም ግልፍ ሲል ስታዩት በቃ አዳም መጥቷል ማለት ነው። በቃ አዳም መጥቷል። ሰው ደግሞ በጣም ትሁት ሆኖ ሲያዩት ክርስቶስ መጥቷል። ክብር ለስሙ ይሁን። በቃ ታዩታላችሁ። እንደዚህ እኮ ነው የሚዞረው። በቃ ክርስቶስ መጥቷል፣ መስቀሉ መጥቷል፣ ይቅርታ መጥቷል፣ ምሕረት መጥቷል፣ ቸርነት መጥቷል። ደግሞ ዞር ስትሉ አሮጌው አዳም፣ ጨለማው አዳም፣ ስለ ክፉ ክፉ ብቻ የሚያስበው መጥቷል። ይሄ በእኛ ባህሪ ልጆቻችን ቤታችን ላይ ራሱ ይታያል። በቃ ያኛው ግን ይጎስማል፣ መንፈሱን ይጎስማል። ማነው ስጋን ምን ያደርገዋል? ይጨራል። ጳውሎስ ለዚህ ለሞት ከስጋ የሚለየኝ ማን ነው ነው የሚለው። ምን አይነት ጎስቋላ ሰው ነኝ! ይጎስማል። ይሄ ተፈጥሮ እስከ ህይወታችን የምድር አገልግሎት የምድር ኑሯችን እስኪያበቃ ድረስ ይሄ ከኛ ጋር ይኖራል። ሰው በአሮጌው ተፈጥሮ እግዚአብሔርን ደስ ማሰኘት አይችልም። ዳግም ልደት ያስፈለገው እነሆ ዳግም ልደት ያስፈለገው ሰው በምኑ እግዚአብሔርን ደስ ማሰኘት አይችልም? በአሮጌው ተፈጥሮ። እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። መዝሙር 51 ቁጥር 5 ላይ ሰው እንዲህ ነው፣ በዓመፃ ይጸነሳል፣ በኃጢአት ይወለዳል። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? ኤርምያስ 17:9። ይሄ የአሮጌው ሰው ልብ ተንኮለኛ እጅግም ክፉ ነው። ለዚህ ነው ጌታችን ምን አለው? አዲሱን ልብ አንድ አባታችን ሲሉ የሰማሁት ንጹሕ ልብን አይደለም፣ አይደለም። አባታችን ሲሉ አንድ ቀን ሰምቼ ጠፍቶብኝ ነው።
ሰምታችሁ ከሆነ አጽናልን። ንጹሕ ልብን፣ አዲስ የሚፈጠር የሚገባ ነገር የለም ማለት ነው። ንጹሕ ልብን ምን በልልን? አጽናልን። ይሄ ነው ጸሎቱ። ለምን ይሄ አሮጌው ልብ፣ አሮጌው ማንነት ተንኮለኛ። አንዳንድ ሰዎች ሰውን ተነስተው አውቃለሁ እኮ ይላሉ። እንዴት እንዴት ስህተት መሰላችሁ! መጽሐፍ ሚዳን የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ግን ልብና ኩላሊትን እሱ መድኃኔዓለም ብቻ ነው የሚያውቀው። አረ ልብህን አውቀዋለሁ ይላሉ። ወይ ጉድ! እኛ ራሱ ልባችንን አናውቀውም፣ እንኳን ሌላ ሁለተኛ ወገን። ስለዚህ አሮጌው አዳም እንደዚህ አይነት ጸባይ አለው። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ተብሎ ተጽፏል። ሮሜ 8:16 እስከ 17። ዳግም ልደት ያገኘ ሰው ምልክቶች ኒቆዲሞስ ጋር ትዝ ይላችኋል አይደል? ዳግመኛ ልትወለዱ ያስፈልጋችኋል። ከውሃና ከመንፈስ ያልተወለደ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ፣ ልብ በሉ፣ ከአባትና ከእናት ማለት ነው። ከመንፈስ የተወለደ ከእግዚአብሔር መንፈስ፣ ከመንፈስ ቅዱስ፣ ከውሃና ከመንፈስ የተወለደ። ልብ በሉ። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ንፋስ ወደ ወደደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው፣ አይታወቅም፣ አይመረመርም። እሱ ግን ሁሉን ይመረምራል። ከመንፈስ የተወለደ ሰው ቅድም የነገርኳችሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? የሚገርም ነው አለ። እንደው የአይሁድ መምህር ተብለህ፣ እንደው የእስራኤል መምህር ተብለህ ይሄን በቃ በጣም ተደነቀ ጌታችን ራሱ። እንዴት ይሄን አታውቅም? ለካ ይሄ በስጋ አይታወቅም እግዚአብሔር ካልገለጠለት። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክሮቻችንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ። ክብር ለስሙ ይሁን። ስለዚህ ዳግመኛ ልደት ያገኘ ሰው ምልክቶቹ ለኒቆዲሞስ ላይ የታዩት ወይም ደግሞ ለእኛ ከኃጢአት ልምምድ ነፃ የወጣ ነው። ሮሜ 6:14 እስከ 33። የመንፈስ ቅዱስ ምሪት ለመቀበልና ለመታዘዝ፣ ልብ በሉ፣ የመንፈስ ቅዱስን ምሪት ለመቀበልና ለመታዘዝ የሚነሳሳ ሰው ነው። ሮሜ 8:13 እስከ 14። የጽድቅ ሕይወት ይኖረዋል። እስኪ እናንብበው አንደኛ ዮሐንስን። አዲሱ ሰው ማለት ነው አይደል? እንደዛ ይሰማችኋል? አሁን ራስን ማስቀመጥ ነው እንግዲህ፣ አሮጌው ነኝ አዲሱ ነኝ ብሎ ኑሮ ማለት ነው። አሁን እኔ ላይ የሚታየው ኑሮ የአዲሱ ሰው ነው ወይስ የአሮጌው ነው? እሱ ለሁላችን መንፈስ ቅዱስ ያብራልን። አንደኛ ዮሐንስ 2:29 ላይ አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ ምንን የሚያደርግ? ጽድቅን፣ መልካም ስራን የሚሰራ ማለት ነው። ከማን ተወልዷል ያ ሰው? ከእግዚአብሔር ስለተወለደ መልካም ስራ ያለ መስራት አይችልም። አባቱ ማን ነው? የሰው ልጅ ምንድን ነው? ሰው ነው አይደል? የእግዚአብሔር ልጅ እግዚአብሔር ነው አይደለም? አይደለም? ስለዚህ ከሰው የተወለደ የሰውን ስራ ይሰራል አይደል? ከእግዚአብሔር የተወለደ፣ ከሰው የተወለደ ያገባል፣ ይነግዳል፣ ይማራል፣ ይበላል፣ ይጠጣል፣ እንደዛ ያደርጋል አይደል? ከእግዚአብሔር ደግሞ መንፈስ የተወለደ ምን ያደርጋል? የጽድቅን ስራ ይሰራል። ድሆችን ያበላል፣ የታረዘ ያለብሳል፣ የተጠማ ያጠጣል፣ ወላጅ የሌላቸው ልጆች ይራራል። በቃ መልካም ስራ ማለት ነው፣ የምታውቁትን ይሰራል ማለት ነው። ስለዚህ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ። አዲሱ ሰው ጽድቅን ያደርጋል፣ ሌሎችን ይወዳል። አንደኛ ዮሐንስ 4:7 እዚሁ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርም ስለሚያውቅ እርስ በራሳችን እንዋደድ። ከማን ስለተወለደ? ከእግዚአብሔር።
ስለዚህ ከእግዚአብሔር የተወለደ ሰው ወንድሙን ሊጠላ አይችልም፣ አይችልም። ወንድሙን የሚጠላ ጠባይ የአሮጌው አዳም ጠባይ ነው። አሁን ኢትዮጵያ ላይ የሚንጸባረቀው ታውቃላችሁ አይደል? የክርስቲያን ሀገር በምትባለው ኢትዮጵያ፣ የወንጌላውያን ሀገር፣ የሃይማኖት ሀገር የምትባለው ኢትዮጵያ ላይ የሚንጸባረቀው ጸባይ የማን ጸባይ ነው? የማን ጸባይ ነው? አዎ፣ በቃ ስለ መሬት ይጣላል፣ ስለ ዘሩ ይጣላል። ይሄ እኮ የአሮጌ ምድራዊ እኮ ነው። ሀገሬ በሰማይ ነው ያለ ሰው ይሄ ምድራዊ ድንኳን ነው፣ አይጣላም። ተካፍሎ ነው የሚኖረው። በ80 ዓመት ነው የሚገደበው። ሀገሬ መንግስቴ፣ መንግስት ትምጣ ብሎ ሰማይ መንግስት የሚናፍቅ ሰው እንዴት በምድራዊ መንግስት ይጣላል? ያውም ለክርስቲያን ሀገር ጥያቄ ውስጥ የሚከተው ነው። ያውም ለክርስቲያን እምነት ህብረተሰብ፣ ያውም የ3000 የሃይማኖት ታሪክ አለኝ የሚለው ህብረተሰብ። ልብ በሉ። ይሄ ያሮጌው ጸባይ ነው፣ ወንድምን መጥላት። ስለዚህ እንዳትጠሉ። በጣም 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 ደጋግሜ ብዙ ዘመን ማወራችሁ ይህን ነው። በፍጹም እግዚአብሔር የማያስደስተው ነገር ይሄ ነው። ክርስቶስ የሞተለትን ሰው መጥላት፣ ክርስቶስ የሞተለትን ሰው ማስራብ፣ ክርስቶስ የሞተለትን ሰው መግደል፣ ይሄ እኮ መርገም ነው። ይሄ መርገም ነው። የክርስቶስ ኢየሱስን ቤተ መቅደስ ማፍረስ እኮ ነው። ይሄ ነውር ነው ይሄ። ስለዚህ እግዚአብሔር ከዚህ ይጠብቀን። ሌሎችን ይወዳል፣ ከኃጢአት ሕይወት ይርቃል። አንደኛ ዮሐንስ 3:9 ጨርሻለሁ። አንደኛ ዮሐንስ 3:9 ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ወይ ጉድ! ከማን የተወለደ? ከእግዚአብሔር የተወለደ ሰው ሁሉ ኃጢአትን አያደርግም፣ ዘሩ በምድር ይኖራል፣ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ልብ በሉ። ወይ ጉድ! ወንድሙን የማይወድ ጽድቅን ሁሉ የማያደርግ ከእግዚአብሔር አይደለም። እነዚህ የማንና የማን ልጆች ተብለዋል? የእግዚአብሔርና የዲያብሎስ። እንግዲህ አባታችሁ ምንድን ነው? አንድ ቃል አለ። አባታችሁ አብርሃም፣ አባታችን አብርሃም፣ የአብርሃምስ ልጆች ብትሆኑ ልትገሉኝ ባልፈለጋችሁ ነበር። አባታችሁ ማን ነው? ዲያብሎስ ነው። የእሱን ስራ ነው የምትሰሩት ብሏል ጌታችን። ከዚያ መጠንቀቅ ያስፈልጋል። ዓለምን መውደድ ይተዋል። አዲሱ ሰው ወይም ደግሞ ኒቆዲሞስ ወይም ደግሞ ዳግም ልደት ያገኘ ሰው ወይም ደግሞ ከውሃና ከመንፈስ ቅዱስ የተወለደ ሰው። ልብ በሉ። ዓለምን መውደድ ይተዋል። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 16 ምን ይላል? ማን ነው ያልኩትኝ? አንደኛ ዮሐንስ ምዕራፍ 2 15 16፣ 15 16 የጠፋ እርጅና መጣ መሰለኝ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ነው ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለምና። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። አዲሱ ሰው ይሄን ነው የሚያደርገው። የአዲሱ ሰው ጠባይ። አንደኛ ዮሐንስ ምዕራፍ 5 ቁጥር 18 ላይ አይተን እናብቃ። ይሄ ሰውዬ አያውቁም እንዴ እናብቃ ያለ እንዳትሉኝ። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። ክብር ለስሙ ይሁን። ስለዚህ ጌታችን ኒቆዲሞስን የነገረው ይሄ ነው። ኒቆዲሞስ ላይ ይሄ አሁን የዘረዘርነው ክፍል እንዲታይ ያደረገው ከውሃና ከመንፈስ መወለድ እንዳለበት ነው። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። አዲስ ፍጥረት አድርጎናል። ዳግም ተወልደናል። ያንን ልጅነት አስጠብቀን የመንግስቱ ወራሽ እንድንሆን 30፣ 60፣ 100 ያማረ ፍሬ እንድናፈራ መንፈስ ቅዱስ ያግዘን። እግዚአብሔር ይስጥልኝ። አሜን አሜን። አብሮ ያሰማን።